ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ጠጀ ወይ ዩቲዩብ አትበል ተብያለሁ ለካ። ሰላም ሰላም የእርገጣቸው family ዎች፣ እንዴት ናችሁ? ጠጀ ወይ መርገጥ እኔ ዛሬም እንደተለመደው በሌላ ቪዲዮ ተመልሰን ከች ከቻሳ ብለናል። ይቺ ነገር እንደዚህ ብትሆን የሆነ አሪፍ grace ያላት ይመስለኛል። ለማንኛውም ዩቲዩብ ዛሬም እንደተለመደው በሌላ ቪዲዮ ከች ከቻሳ ብለናል። እንግዲህ ያበዱ ያበዱ ናቸው ብዬ ያሰብኳቸውን ቪዲዮዎች ይዤ መጥቻለሁ። እነሱን እያየን react እናደርጋለን። ባለፈ እንደነገርኳችሁ ነው፣ ቻናሌ monetize ሆኗል። ያችን ነገር remind ለማድረግ ነው። ከዚህ በኋላ ያው ቶሎ ቶሎ እንደመጣ ባለፈው ቪዲዮ ላይ በደንብ ነግሬያችኋለሁ። ወደ ዛሬው ቪዲዮ ከመሄዳችን በፊት ሁላችሁም
Like አርጉኝ፣ ፈልጌው ነው።
ከዛ በተጨማሪ ይህን ቻናል subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ የዚህ ቻናል family መሆን ትችላላችሁ። እንስቃለን፣ እንጫወታለን፣ ቁም ነገር መያዝ ያለብን ነገሮችን እንይዛለን። ለማንኛውም ወደ ቪዲዮ።
ስለ ቅማል እንወያይ። እንዴ፣ 90ዎቹ ላይ ተወልዳችሁ ያደጋችሁ ልጆች ታውቁታላችሁ። ድሮ ቅማል ያለበት ልጅ፣ ቅጫም ያለበት ልጅ ምናምን ይባል ነበር።
ቅማል።
ጸጉር ላይ ነጭ ነጭ ሆኖ ቅማል በዚህ ባንገት ጋር እየሄደ ምናምን፣ ኧረ ቅማል አለበት ከዛ ከገሌ ልጅ ጋር ተዋል፣ ኧረ ቅማል አለባት ምናምን ይባል ነበር። የምሬን ነው የምነግርህ።
What?
ቅማል የሚባል እንስሳ ነበረ። አዳምጡ ያሁን ዘመን ልጆች።
እንስሳ አላለም። እውነትን ነው።
ጥያቄ የት ነው የሄደው? ያ አሁን ቅማል የሚባለው species የቤት እንስሳ የት ጠፋ? ቅጫም የት ሄደ? ማለት የአሁን ዘመን ልጆች ላይ እኔ አላይም። እኔ አጎቶቹ ልጆች ምናምን ቅማል የለባቸውም።
እውነቱን ነው ማርያምን።
እንዴ፣ እኛ ምን ሆነን ነው ያኔ ስንቀመል የነበረው? ምንድን ነበረ ያኔ የነበረው? Guys፣ እኔ ያሳስቦኛል። ማለት ሊጠፉ ካሉ እንስሳቶች ጋር መመደብ የለበትም ቅማል።
እውነትን ነው።
ቅማል፣ ቅጫም። አይ፣ እንወያይ፣ ስለ ቅማል እንወያይ።
እንግዲህ ይህ ልጅ ሁላችሁ የምታውቁት ይመስለኛል። ግን እኮ እንትን ነው፣ እኔ በራሴ አስተያየት እንደሚመስለኝ ልጅ በድሮ ያድጋል። ድሮ like በእኛ ጊዜ ከነቅጫማችንና ከነቅማላችን ነው። ያው ልጆች ደግሞ ገና ሊወለዱ የተወሰነ ጊዜ ሲቀራቸው ልብሳቸው ይዘጋጃል፣ የሻወር ፎጣቸው ይዘጋ። አባቴ አመር ላይ ስትንከባለል እየዋልክ ካሁን ልጅ ጋር compare ልትሆን ያምርሃል እንዴ? አሁን ዋናው እኛ ቀጫማችንን አራግፈናል። የአሁን ልጆች ጭራሽ ስሙንም የሚያውቁት አይመስለኝም። ለማንኛውም እስኪ እንቀጥል።
ውዴ፣ አሁን እኔ እናንተ ስንጋባ እኮ የዳቦ ስም ይወጣልኛል ለኔ እና አዎ የሚያወጡት ደግሞ ያንተ ቤተሰቦች ናቸው። ግን ከነሱ በፊት ማለት ነው አንተ እስቲ ያወጣልኝ።
ምንድን ነው? እንደ ቤተሰብ ነው? ምንድን ነው ዳቦ ስም?
የዳቦ ስም ያው በቃ ላገባ ስም የሚወጣ ስም ነው የዳቦ ስም ይባላል።
የሚወጣ ስም ነው የዳቦ
ሸዋ ዳቦ፣ ሸዋ ዳቦ አሪፍ መሰለኝ።
አንተ ትቀልዳለህ እንዴ? እንደዚህ ነው የሚወጣው?
ሸዋ ዳቦ ምንድን ነው ታዲያ? የዳቦ ስም?
ይሄ በእናትህ አንተ ትቀልዳለህ አይደል?
የዳቦ ስም አለችው ምን
እዚህ የምሬን እኮ ነው የጠየኩህ።
ምንድን ነው አላውቅም። ምንድን ነው እስቲ ወይ ለእኔ አውጭልኝ እና ምሳሌውን ለወቅ።
ሌላ ወንድ አይወጣም። ለወንድ እኮ አይወጣም።
ምሳሌ ነው፣ ምሳሌ ንገሪኝና ድጋሜ ላውጣልሽ። እኔ ግራ ገባኛ። ታዲያ ምንድን ነው የዳቦ ስም?
እውነቱን ነው እንዴ?
ማን ነው የምባለው ነው አሁን?
አፈሙዝ።
አፈሙዝ ስትል አልገባኝም፣ ግን ምን ለማለት የፈለገች አፈሙዝ? የውሃ ዳቦ አላለም አንዱ comment ላይ እርካብሽ ወርቅ። What does that mean እርካብሽ ወርቅ? ግን አፈሙዝ ያለችው ምን ለማለት እንደፈለገች ወደፊት አብረን እናጠራዋለን። ለማንኛውም እንቀጥላለን።
ሴና እንደምን አለህ? እንደምን አለህ?
እንደምን
አማርኛ አይችልም እንዴ?
እንደምናው ዋልክ?
ደህና ዋልኩ፣ እግዚአብሔር ይመስገን። አንተ ደህና ዋልክ? ሚስ ማዕዚን ታውቃታለህ? አስተምርሃለች? አንተ ሚስ አለም ሲነን
አላስተማረችም። ድሮ እንደውም አላስተማረችም። አለኔ ሚስ ወርቄ ናት ያስተማረችኝ ድሮ።
ወይ
አትጣሉ።
ማለቴ አማርኛ አይችልም እንዳትሉ፣ like ለልጅቷ የመለሰላት like በደንብ እንደሚችል ነው ወይ whatever፣ እንቀጥላለን።
በነገራችን ላይ የምትሞትበትን ቀን ለማወቅ ፎርሙላው ቀላል ነው አለኝ። ሰፈር የሚውል ጠፋኝ ልጅ ነው። ነገረ ስራው አላማረኝም ይሆናል ብዬ ዝም አልኩ። አላመንከኝም አይደል አለኝ። አዎ አልኩት። እድሜ ላይ 40 ጨምርበት አለኝ። እሺ አልኩት። 20 ቀንስለት አለኝ። ከ40ው ላይ አዎ እሺ አልኩት። በ10 አባዛው አለኝ። እሺ አልኩት። አንድ ደቂቃ የሚሆን ሲያስደምረኝ ሲያባዛ ይቆየና ስንት ሆነ አለኝ።
አይታወቅም አልኩት። ትክክል ነህ፣ የምትሞትበት ቀን አይታወቅም። ስትኖር በፍቅር ኑር፣ ለምሳ የሚሆን 100 ብር ይዛለሁ ያለኝ። በነገራችን ላይ
አይ point ኡ ተመችቶኛል፣ ግን የሆነ አንዳንዴ አይታችሁ ከሆነ ምን መሰላችሁ፣ የሆነ አባዝታችሁ ደምራችሁ ምናምን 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 የሆነ ቀመር ምናምን እንትን አለ ብቻ እና መጨረሻ ላይ የምታገኙት መልስ የተነሳችሁበት ቁጥር ምናምን እና እንደዛ በዛ መልኩ ይሆናል ምናምን ብዬ ነበር ያሰብኩት።
25 ሰከንድ አለሽ። አግብተሻል?
ኧረ በፍጹም።
ኧረ በፍጹም አላደርገውም። ተከለከለ እንዴ ትዳር? እሺ፣ ሞዴል ለመሆን ምንድን ነው መስፈርቱ?
ቁመት።
ቁመት። ያንተ ቁመት ስንት ነው?
86።
2 ከ86።
ኧረ ሜትር።
ሜትር አለ።
ሊፋፋ የሚችል ነገር ጥቀሽ። ልጅ አንደኛው መልስ ነው። ልጅ እንዴ በአሁን ሰዓት የሚገዛ ወተት የሚገዛበት ዋጋ መሰላችሁ? ሰውየው ነው እየከሳ እየከሳ፣ እናትና አባት እየከሱ እየከሱ ልጅ እየፋፋ ሰዎች ምን በላቸው ሲባል ትሰማለህ።
ሁዳ።
What? ግን ልጅቷ ምንድን announce ለማድረግ ፈልጋ ነው? ኧረ በጭራሽ። I mean ሚዲያ ላይ፣ I mean TV ላይ እንደሆነች ምናምን ስለምታውቅ we never know፣ በዚህ አጋጣሚ ሊገኝ ይችላል።
Babe፣ ታውቂያለሻ ያለ አንቺ እንደማይሆንልኝ፣ ክረምቱም ገባ። Babe፣ እኔ ያለ አንቺ በቆሎ መጥበሳችንን babe ታውቂያለሽ፣ እንደ ፈንዲሻ ነው ዷ ዷ ደሽ ደሽ የሚልብኝ። Babe፣ እባክሽ ነይ አንድ ላይ ሆነን ጋቢ ለብሰን በቆሎ እንብላ babe, babe።
ይሄ babe በቃ challenge ሆና።
ምን ሆነሽ ነው አንቺ እንደዚህ አቻኩለሽ የጠራሽኝ?
አዩ።
ባለፈው ኢንተርኔት ላይ አዋራዋለሁ ያልኩሽ ልጅ የለም? ዛሬ እንገናኝ ስላለኝ ብቻዬን ስለፈራሁ እንድታጣብቂ።
አይ ወንድ ልጅ፣ አይ መከራ።
ከፎቶዎች በላይ በአካል በጣም ነው የምታምሪው።
አንተ ምን አትል።
የበላችሁ የኔ ቆንጆ እንኪ።
እኔ እያለሁ ነው ጓደኛዬ የምታጎርሰው።
ለምን
በፈጣሪ ስም ይህ ያበደ idea ነው። Because አይኑ የተሸዋረረ ስለ እኔ ተመችቶኛል በበኩሌ፣ አይኑ ከመሸዋረር ጋር ምናምን ስለሆነ idea ው አባቴ በላችም ቀመሰችም። ለቅሶ ድሮ ይቀወጣል አባቴ። ዘንድሮ ጭራሽ ልዩ ልዩ ልዩ። ይቺ ነገር ባለፈ ተነጋግረንበታል በደንብና ድጋሚ መሄድ አልፈልግም። ብቻ ባህላችን ወዴት ወዴት እየሄደ እንደሆነ እግዜር ይወቀው። ጭራሽ እንዲህ ልዩ የሚል ሙዚቃ ምናምን እየተጋበዘ። ለማንኛውም እንቀጥላለን።
አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ።
ታክሲ
በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ? እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይሆን አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው።
ይመስላል።
ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የት አለ? ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም። ቅሌታም ግን ነህ። ይኸውልህ የኔ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ። አሳ ፊት። እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። ውጣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን። አዎ ለምን ለምን አንተ ለምን ለምን። እሺ ስለ እግዚአብሔር እግዚአብሔር ይስጥልኝ።
ኧረ በስመ አብ፣ የዚህ ልጅ ቪዲዮዎች ግን ገዳይ ናቸው። ማምላክን በስመ አብ፣ idea ው like ከዛው ከማህበረሰብ ውስጥ የወጣ ምናምን ነው፣ ግን የሚጠቀማቸው ቃላቶች እንደዚህ conversation ኑ ምናምን በስመ አብ ገዳይ ገዳይ የሆነ ነገር ነው። ለማንኛውም እንቀጥላለን።
እሺ ጤና ይስጥልኝ። 911 ነው፣ ምን ልርዳዎት?
በፖሊስ ድንገተኛ ጥሪ ሲቀበል
Hello፣ የሆነ ሰው እገድልሃለሁ ብሎ እያስፈራራኝ ነው። ባካችሁ ድረሱልኝ።
ማን ነው ሰውየውን በግልጽ ታውቀዋለህ?
አረ እኔ ምንም ስለ ሰውዬ የማውቀው ነገር የለም። 6 ሰዓት እገልሃለሁ ብሎ እያስጨነቀኝ ነው ደውሎ።
ይሄ እኮ ታዲያ ምንም የሚያሳስብ ነገር አይደለም። ዝም ብለህ ነው የምትጨናነቀው።
ምን ማለት ነው አያሳስብም? ሰው እኮ ነኝ። ለምንድነው የማልጨናነቀው? ትቀልዳለህ እንዴ?
ሀበሻ ነው አይደለ ሰውየው?
አዎ ነው።
ታዲያ ሀበሻ መቼ ቀጠሮ አክብሮ ያውቃል? 7 ሰዓት ወይ 8 ሰዓት ነው ሊገል የሚችለው። ለማንኛውም እንደ ከዚህ በፊቱ ከሞትክ በኋላ እንደርስልሃለን። ስለደወልክ እናመሰግናለን።
እንደ ከዚህ በፊቱ ከሞትክ በኋላ ደስ ይላል። እንዴ እዚህ ሀገር ላይ እኮ ማለት ነው እናቴን የሆነ ሰው ፈርቶ ራሱ እንደዚህ እንደዚህ የተሆነ የተለየ እንቅስቃሴ ካየ ራሱ በቃ እንደዚህ እንደዚህ የሆነ ሰው እንደዚህ ሲያደርግ ምናምን አይቻለሁ ድረሱልኝ ምናምን ካለ in 5 minutes, bro፣ አረ 5 ደቂቃ ሁሉ ላይወስድባቸው ይችላል። Like police station እዛ ቅርብ ምናምን ካለ ሰከንድ አይቆዩም። እንዴ high school ላይ አስታውሳለሁ King Soopers የሚባል አለ፣ ትልቅ store ነው። I don't know፣ 1 ማይል ምናምን ይሆናል ከየኛ ትምህርት ቤት፣ 1 ማይል ባይሆን like 0.8 mile ምናምን ይሆናል። የሆነ ሰው ደውሎ gun የያዘ ሰው እዚህ King Soopers አካባቢ ያለሁ አለ። እንዳለ ትምህርት ቤቱ shutdown ተደረገ ምናምን፣ like መብራት ጠፋ። የሆነ ጨለማ class ላይ corner ላይ ምናምን አስቀምጡን እና እንደዚህ አይነት ነገር በጣም ብዙ ጊዜ ነው high school ላይ እንትን የተባለው። እና safety እዚህ ሀገር ትጠላለህ። ኢትዮጵያ ደግሞ ያው ቪዲዮ ጋር እንዳያችሁት ነው።
ሲደወል አታነሽም? Oh my God, thank you. Oh my goodness.
ልጅ።
ተባረኪ፣ እድሜ ጤና ይስጥሽ፣ ረጅም እድሜ ይስጥሽ። ሲደወል
የተመታ ነው ይሄ ልጅ ግን አይቼው አላውቅም ነበር። ዛሬ ነው ያየሁት። ነብዩ መሰለኝ የሚባል። ለማንኛውም እንቀጥላለን።
አሁን ከየትኛው ነው የምጀምረው?
ለመጀመሪያ ጊዜ ጂም ስትገባ።
ለምን ሩጫውን አልሞክረውም? አዎ ለነገሩስ ይሻላል። እስቲ እንሩጥ።
I remember my first day.
ወይኔ ለምንድን ነው ወደኋላ የሚሄደው? ወይኔ ማዬ ተዋረድኩልሽ። አሁን ስንት የሚሰራ ነገር እያለ ይሄን እሰራለሁ። በስመ አብ።
ግብዳ ሊያነሳ ነው ደግሞ።
ሌላ ነገር ካለ ልሞክር። ያንኛውን ለምን አልሞክረውም? መጎተት ስለሆነ ይሻላል። አንድ፣ ሁለት፣ ሶስት። ወይኔ እናቴ! ኡፍ፣ ኧረ ዛሬ ምን አይነት ቀን ነው? ለእኔ የሚሆን አንድ ነገር ይጥፋ። ያንኛውን ለመጨረሻ ጊዜ ልሞክርና ከዛ በኋላ አልሰራም፣ ወደ ቤቴ ነው የምሄደው። እንዴ በስመ አብ ይሄ እያለ ነው እስካሁን ስሰቃይ የነበረው።
ታኩሬ style።
አሁን እችን አንድ ሰዓት ሰራለሁ፣ ከዛ ወደ ቤቴ خلاص። አሁን ከየትኛው
ስፖርት የሁሉም ሰው ችግር ይመስለኛል። እንደውም ይሄ እንትን አላት፣ I think I know challenge አለው። Especially ይሄ የመሯጫ ማሽኑ ምናምን በጣም ከባድ ነው። ለመጀመሪያ ጊዜ ስደጋግሙት ስደጋግሙት ነው የሚመጣ ምናምን። እና ሌላው ግን በጣም የብዙ ሰው ችግር የሆነው ስፖርት ቤት ሲሄዱ በመጀመሪያ ቀናቸው ግብዳ heavy weight ምናምን ያነ ለማንሳት የሚጣጣሩት ነገር።
18 እና 17 እድሜ ላይ ስንደርስ
የምንሰካክሳት ነገር አለች። ባዚን በቃ እኔ 21 ዓመት ሲሞላኝ ከቤት እወጣለሁ ምናምን ራሴን እችላለሁ። እከካም እስቲ ዞር በል፣ father ነው ያለው። እዚህ በኩል ደግሞ ያለው ማን ነው? Mother ነች። ያው እኔም ቤተሰብ ቤት እኔም father እና mother አሉ።
አሉ አሉ፣ የኔ ራሱ እዚህ ናቸው።
እንዲሁ ላስታውሳችሁ ፈልጌ ነው። ለማንኛውም አልወጣችሁም እስካሁን፣ አስታውሱ። በማህበር እንደራጃ።
እኮ እንደራጃ አባቴ። አፓርትመንት ይሄ ምንድን ነው? አፓርትመንት ካለ ኮንዶሚኒየም ካለ ተደራጅተን ቢሆን እንከራይ። ማን ነው ተከራይ? እኔም ብቻ እስኪ ይሁን። አንተ በ20 ዓመት ነው የሚገርምህ። በ25 ዓመታቸው ከእናትና ከአባታቸው ቤት ያልወጡ አሉ። ብቻ እሺ በቃ እንቀጥላለን። ተውት።
እኮ በጣም እኮ ነው የሚገርመኝ። ቺኮቹ እንዴት ነው የሚሰምጡልህ? ቆይ
መጠኔ ማንም ይኸውልህ የፈለገ chicks ብትሆን ማለት ነው በእጄ ነች። እዚህ
እኮ ምን እያልካቸው ነው የምትላቸው? ምንድን ነው የምትላቸው? ምንድን ነው? ቆይ
የትኛዋም chicks በእጄ ነች። የትኛዋም
እስቲ እዛች ጋር አለች። ሂድና ትንበላት እስቲ አሳየኝ። እንዴት ነው ጠብ የምታደርጉት? አሳየኝ።
ጠብቂ ማ እሙዬ እንዴት ነሽ?
Hey, how are you? Isn't it such a great day today?
Bro.
ቺኮቹ እንዴት ነው የሚሰምጡልህ?
አራዳ ቃል ነው እሱ የሚያርፈው። ወዮ ባለይነሽ በፈጣሪ ተው። የእንግሊዘኛ እንትን challenge ሌላ ጊዜ በደንብ እናወራባታለን። በደንብ like በሰፊው እዚህ ሀገር እንደመጣው የገጠመኝን ገጠመኝ እንዲህ በአንድ ቪዲዮ ተወርቶ የሚያልቅ አይደለምና ሌላ ጊዜ ሰፋ ባለች ቪዲዮ እንደውም ፓርክ ላይ ወጥቼ ምናምን የሆነ አሪፍ ቆንጆ weather ባለበት ቀን ምናምን ቁጭ ብዬ የማወራችሁ ምናምንና ለዛሬው እንለፋት።
ቤቱ ጋር ነው ያለኸው? እኔ እኮ ቆሜ ያለው።
እዚሁ ጋር ቆመሽ ነው የማላይሽ?
አይገርምም? እንዴት ነህ? አለሁ። እንዴት ነህ?
አለሁ አለሁ። ሁሉ ሰላም። እኔ እኮ የት ገብታ ነው ልጅቷ ምናምን ብዬ በቃ አለሁ አለሁልሽ።
አዎ፣ ደህና ነህ?
ሁሉ ሰላም።
አለሁ፣ እግዚአብሔር ይመስገን። ደህና ነህ አንተ?
ደህና ነኝ ደህና ነኝ።
አሪፍ ይሁን ይሁን።
አለን። ቁጭ እንበላ የሆነ ቦታ።
አዎ፣ ቁጭ ማለት እንችላለን። ግን አንተ ደህና ነህ?
እንዴ?
አለሁልሽ።
ቤተሰብ ደህና ናቸው?
ሁሉም ሰላም ነው። እኔም ደህና ነኝ፣ ቤተሰቤም ደህና ነው። አካባቢ ዙሪያ እንዳለ ደህና ነው።
አይ ይሁን ይሁን።
ሙሉ
አንተ ደህና ነህ?
አንድ ጊዜ ሰላምታ ሶስት ጊዜው ለጸብ ብቻ የሆነ ተረት አለ።
ሲደጋገም ጥሩ አይደለም። ብዙ ደህና ነኝ በአጠቃላይ።
ችግር የለም። እሺ ደህና ነህ አንተ ግን?
ምን እሺ ነው? ምን ደህና እንደሆነ አልፈለግሽም እንዴ? ምንድን ነው ደህና ነህ? ደህና ነህ? ደህና ነህ? ደህና ነህ? ደህና ነህ? ደህና ነኝ። ያው
ዋናው ደህና መሆን ነው። ያው ደህና ከሆንክ ግን ደህና ነህ?
በቃ ደህና ነኝ እኔ።
ይሄ ጀማሪ እንትን like ጀማሪ ተጀናጃኞች ናቸው።
የት ጋር ነው ያለኸው?
Like ለመጀመሪያ ጊዜ ተቀጣጥረው የሚያወሩት ሁለቱም የላቸውም ምናምን፣ እንደዛ ሲሆን ነው like ሰላምታ የሚበዛ ምናምን። እስኪ እንቀጥል። ነባ።
አንተ
ውይ ውይ ሳሌ።
ና እስቲ፣ ወሬ ነው የምትሄድ ና።
ይሁን በእናትህ ሳሌ፣ ይኸውልህ ዶክተሮቹ ከዚህ በኋላ አንድ አንድ ጥፊ እንኳን ብትመታኝ እሞትብሃለሁ፣ ሟች ነህ ተብያለሁ። በእናትህ።
ይኸውልህ እንደውም ማለት ነው በጣም ደብሮኛል፣ ታፍታታኛለህ። ዛሬ የሆነች ነገር እዚሽ ጋር አሳየኝ።
እሺ።
የሰፈር ጉልቤ።
ፊልም ልጋብዝህ። እሺ ፊልም ልጋብዝህ።
እኔ የትም ነው የማልሄደው ነው የምልህ። ፊልም ምናምን ይለኛል እንዴ? እዚሁ ግዛቴ ላይ ነው የምፍታታው፣ እዚሁ ታፍታታኛለህ።
ኧረ ሳሌ የትም አንሄድም። እዚሁ በስልክህ እኮ ነው የማሳይክ። ቴሌ ቲቪ የሚባል app አለ፣ website ም አለ። እንደገና ደግሞ በቀላሉ ቴሌ ብር ላይ ገብተህ ቴሌ ቲቪ የሚል አለ።
ይህ promotion
እሱ ውስጥ ገብተህ ትዝታና ከሌሊቱ 6 ሰዓት ተለቋል። የፈለግከውን በ100 ብር ማየት ትችላለህ። ኢንተርኔት ደግሞ ፓኬጅ አንድ ላይ ያለው ደግሞ ከፈለግ ፊልሙን የምታይበት በ150 data ው ትገዛዋለህ ማለት ነው።
You see ቴሌ ራሱ በቲቪ ጀመሩ ማለት ነው።
ኧረ ይመችሽ ይመችሽ።
እና ደግሞ ሌላ ነገር ልንገርህ፣ እንደዚህ ማጅራት እየመታ ምናምን አንተም ተሳቀቅ የምታመጣው ገንዘብ ከሚሆንብህ አሪፍ ቪዲዮ ሰርተህ #ቴሌቲቪmovies ብለህ post አድርገው አንደኛ ከወጣ 100,000፣ ሁለተኛ ከወጣ 50,000፣ ሶስተኛ ከወጣ 25,000 እፍስ ማድረግ ትችላለህ።
እኔ የምላችሁ ያው ማስታወቂያ ነው የገባበት መንገድ ምናምን። በነገራችን ላይ እኔ ቪዲዮ react ሳደርግ ምን እንደሆነ ታውቃላችሁ? አይቸው like ብዙ like ካለው comment ኦቹ ጋር ገብቼ አይቼ በጣም የሚያስቅ ምናምን አይነት ነገር ከሆነ favorite ላይ አድርጌ ነው ከዛ react ማድርገው ምናምን። እና ያው እኔ ለቴሌ ቲቪም ለቴሌ ሙቪም አሁን promotion ኑን እንዴ እንትን ስላልኩ ብታናግሩኝና ብንፈራረም የለፋውበትን ብትከፍሉኝ ደስ ይለኛል። ለማንኛውም እንቀጥላለን።
ቁሙ ባላችሁ ቁሙ። ይኸውላችሁ አንድ እንቅስቃሴ አልፈልግም፣ እደፋሻለሁ። ሁለትሽንም ይኸውልህ ፒያው ፒያው ነው ማድረጋችሁ።
እባክሽ አትፍሪ እንዴ አትፍሪው እንዴ! የት አለ ሽጉጥ? በምንድን ነው የምትደፋ እንዴ?
እንዳለወጣው አባ።
የምትፈልገው አባት?
ይኸውልሽ አትሞጣሞጪ። ይኸውልሽ አንድ ነገር ልንገርህ፣ እንዲያውም አንድ ሰው ቢንቀሳቀስ ሁለት ሺህ ብትንቀሳቀስ አንዳችሁ ነው አንተ ብትንቀሳቀስ እንዲያውም እሷን ነው ምደፋለህ።
What?
ምንም ቢፈጠር ምንም ቢፈጠር የፈለገ ነገር ይምጣ መቼም አንለያይም፣ መቼም አልተውሽም። ታውቂያለሽ? አ?
የእውነት ትወደኛለህ?
የእውነት ነው የምወድሽ። እንዲህ አይነት ቦታ ሆነ ላይ እንደዚህ እየተናገርኩሽ እንዴ?
እኔ ራሱ በጣም እንደምወደው ወንድሜ ነው ማይክ ነው ማይክ።
ወንድሜ።
ሩጥ አባቴ ወንድሜ።
ካፌ ለካፌ ገንዘብን ስገፈግፍ ኖረሃል አገኘሁ ብለህ።
ያውላ ኬክ በልታ።
ያውላ ኬክ።
እኔማ ለእህቴ አልሞትም።
ለእህቴ አልሞትም። አባቴ ነባ ትለያለሽ አባቴ። እንዲህ ይሄ ነገር ግን የወንዶችም ችግር ይመስለኛል። ምንድን ነው እንደዛ አይነት ነገር detail ምናምን አውርታችሁ ዘው ብላችሁ መግባት ይህ ወይ እንደዚህ boyfriend girlfriend ተባብላችሁ አንተን አላላችሁ best friend በሚሏት mood ደስ አትልም።
አዲስ አበባ የምትኖሩ ሰዎች ከቤታችሁ እንዳትወጡ፣ በተለይ ደግሞ ብር ከሌላችሁ። ዛሬ ምን ገጠመኝ መሰላችሁ?
የኮሪደር ልማት።
ላጥ ላጥ እያልኩ ፒያሳ መንገድ ላይ እየሄድኩ ነበርና አንዱ ጀርባዬን ነካ ነካ አድርጎኝ ወይ 100 ብር ወይ መታወቂያህን ወይንም ደግሞ ይህንን አካባቢ ታጸዳለህ አለኝ። እንዴ ምን አደረግኩ አልኩት። Earphone አድርገህ መንገድ ስትሻገር ነበር አለኝ።
ጭራሽ።
አረ ወንድሜ earphone እኮ ዝም ብዬ ለጌጥ ነው፣ ሙዚቃ እያዳመጥኩ አይደለም አልኩት። እኔ አላቅልህም አለኝ። 100 ብሬን ላጥ አድርጌ ሰጠሁት። ከዛ ላጥ ላጥ ብዬ እሄዳለሁ። የሆነ አይሱዙ እንደ ሚኒሊክ ሐውልት የሆነ ዘንባባ ላይ በሁለት እግሩ ወጥቷል እና እዛ አካባቢ ግርግር ተፈጥሮ ነበርና ምንድን ነው ብዬ ጠጋ ብዬ ሳይ ሹፌሩ ነው መሰለኝ ተንበርክኮ ይለምናል ብር። እንዴ ምንድን ነው ምናምን እላለሁ። ውይ ወንድሜ ሰው ቢገጭ ይሻለው ነበር፣ 300,000 ብር ክፈል አሉት አለኝ። እኔ እየተገረምኩ መንገዴን እቀጥላለሁ። አንዱ ፒፕስ የለበሰ ሰውዬ የሆነ ደረሰኝ ይዞ መጣ። ምንድን ነው አልኩት። አሁን እየሄድክበት ያለው መንገድ የሳይክል መንገድ ነው አለኝ። ምንም ሳይክል እኮ የለም። እሺ ይሁን ብዬ ደረሰኙን አያለው 130 ብር እና እላችኋለሁ ለኮሪደሩ ልማት 230 ብሬን አድርጌ ወደ ቤቴ ገብቻለሁ። እና እናንተም እንደኔ ሀብታም ካልሆናችሁ ከቤታችሁ አትውጡ።
አትውጡ። ቆይ ቆይ ቆይ፣ ግን ቆይ፣ እኔ ያልገባኝ ነገር ለሰው ልጅ 40,000 ብር፣ like ሰው ልጅ ሲገጭ በሽማግሌም በምንም ምናምን ተብሎ በፍርድ ቤትም ተብሎ እስከ 40,000 ብር እስከ 60,000 ብር፣ እንደው maximum ተውት 80,000 ብር እየተከፈለ አንድ ዘንባባ ለገጨ ስንት ነው ያሉ? ወደ 300 ምናምን bro። ይሄ civilization ነው ወይስ ምንድን ነው የሚባለው? ለእነሱ አሁን it's civilization ምናምን እንደዛ መሆኑ እኮ ልማቱ መደረጉ ምናምን መጥፎ አይደለም፣ ግን ብቻ ይሁን። እስኪ እንቀጥላለን። እንኳን ምን ይዛ አልኖርም።
እንደነንትን አልኖርም እንደነገሌ።
ማኪ ማቲ ምንድን ነው ያደናበረ? አውዲ ኢትዮጵያ።
ና እስኪ እህቴን ላስተዋውቅህ።
ፈረንጅ።
ፈረንጅ ናት boss። ያው ማቲያስ፣ ከዚህ በፊት ነግሬህ የለ በእናቴ አሜሪካዊ ነኝ። ቤተሰቦቼ እንዳለ የሚኖሩት አሜሪካን ነው። ያው እዚህ ያሉትን ሀብትና ድርጅቶች፣ መኪኖች ደግሞ ለእኔ ነው አውርሰውኝ የሄዱት። እሷም ቢሆን ለረፍት ነው የመጣችው። ያው ክረምት ላይ ትምህርት ይዘጋዳል።
እሺ boss፣ ግን አማርኛ ትችላለች?
አረ እንዴት ትችላለች? አሜሪካ አይደል እንዴ ተወልዳ ያደገችው? ያው አንተ ታለማምዳታለህ።
እሺ boss።
Sorry, sister, I have to pick this one.
It's okay, brother.
Hello.
Hi.
Hi.
መብራት ጠፋች በይ እስኪ።
Say what?
መብራት ጠፋች።
መብራት ተፋች።
ውሃ ጠፋች በይ።
ውሃ ተፋች።
ማቲያስ። አቤት boss። ምን እያስባልካት ነው?
መብራት ተፋች፣ ውሃ ተፋች።
አይኒ ጥፋ።
እና እውነትን ነው፣ ከህይወት ጋር የተያያዘ ነገር ነው መማር ያለባት። Because ሁለቱ በጣም ወሳኝ ነገሮች ናቸው ኢትዮጵያ ውስጥ። ውሃም ይጠፋል፣ መብራትም ይጠፋል። የዚህ ልጅ creativity ግን በጣም ከቀን ቀን እየጨመረ ነው። ለማንኛውም እንቀጥላለን። Another one.
እና እንደዛ ነው እልሃለሁ። ምን የሰማው ነገር አለ ነኝ?
የመንፈስ
አባቴ አብልጥ። እንዴ ምንድን ነው ሀብታም ሲፈሳ አገሳ ነው የሚባል ምናምን የሚባል ንግግር አለ። ለማንኛውም ሀብታም ሲፈሳ አገሳ is crazy, bro። የምር አሁን ነው ትዝ ያለኝ። እኔ ከዚህ በፊት ተጠቅሜው ራሱ መቃ አይመስለኝም። ለማንኛውም እንቀጥላለን።
Babe, let me show you something. Close your eyes እና ምን እንደሚታይሽ ንገሪኝ። ጨፍኛ፣ እየጠበኩሽ ነው። እሺ ጨፈንሽ? ጨለማ የሆነ በጣም ያስፈራል አይደል? የእኔ ህይወት ያለ አንቺ ልክ እንደዚህ ነው። ያስፈራል፣ ያስጠላል፣ ጨለማ። Babe፣ መቼም ላጣሽ አልፈልግም። Love you.
ጥፋ ከዚህ። ኧረ ወገን እንዴ ምንድን ነው babe? ምን አለ ግን እንደ እድሜያችን ብንኖር ወገን እንደው።
Hello።
ጤና ይስጥልኝ፣ ኢትዮጵያ አየር መንገድ፣ ምን ልርዳዎት?
እናትህን አትረዳም መጀመሪያ?
አቤት።
ሴቶቹ የሉም እንዴ? ሁሌ አንተ ነህ እንዴ የምታነሳው? ስራ የለህም?
ምን አሉኝ?
እየመረጥክ ነው እንዴ የምትሰማው?
አልገባኝም።
አልገባኝም። እንዴት አድርጌ ላስገባብህ አለ ሰውየው። የትዬ አስካለች ልጅ ነህ?
ይቅርታ፣ ምን ፈልገው ነው የደወሉት?
አስካልዬ የለችም እንዴ?
ምን?
ነይ ቡና ጠጪ በላት።
እየቀለዱ ነው?
አረ እያመረርኩ ነው።
ይቅርታ፣ የሚፈልጉት ነገር ከሌለ ስልኩን ልዘጋው ነው።
እና ትወልድሃለቻ። አንተ ነህ እኔ ላይ የምትዘጋው? ቂጥህን አጥቤ አሳድጌ ደግሞ አየር መንገድ ገባሁ ብለህ እኔ ላይ ስልክ ልትዘጋ ነው?
የማንን ቂጥ ነው ያጠቡት? የኔ አባት፣ ስርዓቶትን የያዙ። የሚፈልጉት አገልግሎት ካለ ይናገሩ።
ወደ አዲስ አበባ መሄድ ፈልጌ ነው።
ጥሩ፣ ለመቼ ነው የፈለጉት?
ለትናንት።
እ?
አ።
ምን አሉ?
ለነገ።
እሺ ጥሩ፣ ለነገ አዲስ አበባ። መነሻዎት ከየት ነው?
መነሻዎት ከእናቴ ማህፀን ነዋ።
እንደዛ አይደለም የኔ አባት። አሁን የት ነው ያሉት?
አሁን እቤቴ ነው ያለሁት።
አይደለም፣ ያሉበት ከተማ የት ነው?
እነማ?
እርሶ?
አዲስ አበባ ነው ያለሁት።
አሃ፣ እና ወዴት ነው መሄድ የፈለጉት?
ወደ አዲስ አበባ።
እናቶ ጤና ይስጥልኝ።
Hello።
አቆሰለኝ የሊ በእናታችን። በስመ አብ፣ የእኛ ህዝብ እኮ ይለያል አቦ የምር። Customer service ለመስራት ኢትዮጵያ ውስጥ በጣም ከባድ ነው። Especially የስልክ customer service, I mean, in person ራሱ በጣም ከባድ ነው። ሲጀመሩን ኢትዮጵያ ውስጥ በስነ ስርዓት የሚያስተናግድ የመስሪያ ቤት ሰራተኛ የለም እንጂ ብቻ ከባድ ነው። እናቶትና ምንም አትመንም። What?
በእናትህ ተረጋጋ እንዴ። Thank you። ይሄ ስግብግብ ሲስገበግብ በቃ ሰራለት። አንድ comment ላይ ምን ይላል መሰላችሁ? ሀበሻ mother say ሰውን ማመን ቀብሮ ነው። Okay፣ ከቪዲዮ ጋር አብሮ ሄደ። እሺ እንቀጥል።
ኧረ አበላል
Damn.
ቀስ እያሉ አይበሉም።
ምስኪን አስተናጋጅ።
በኢየሱስም ከባድ ነው።
ና አንሳው።
ኧረ ተርፏቸዋል።
እነሳ?
አዎ አንሳው።
ሽር ጉድ አለ እኮ በስመ አብ። What?
አሁን የገባውን ምግብ takeaway አድርጉት።
Takeaway አድርጉት ተባለ አባቴ። ለማንኛውም ዩቲዩብ የዛሬው ቪዲዮአችን ይሄን ይመስል ነበር። እንደተመቻችሁ ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።